ያማረ ነገር፣ የሚያስደስት ነገር፣ ደስታ፣ ተድላ፣ ፈንጠዝያ يكون في الجنة ጀነት ውስጥ ይገኛል። ዘኪ የሆነ ሰው፣ ብልህ የሆነ ሰው፣ ብልጥ የሆነ ሰው ኪሳራን ወደ ትርፍ ይገለብጠዋል። إلى يوم الدين. أما بعد، فيا إخوة الإيمان، أحييكم بتحية الإسلام الخالدة قائلا: السلام عليكم ورحمة الله وبركاته. ثم أما بعد، فعنوان المحاضرة لا تحزن. بسم الله الرحمن الرحيم. የዝግጅቱ ርዕስ لا تحزن የሚል ይሆናል። አትዘን፣ አይዞን፣ አተክዝ፣ አትጨነቅ። ቁረይሾች ነቢዩን ሰለላሁ ዐለይሂ ወሰለምና አቡበክርን ሊያዩዋቸውና ሊያድኗቸው ሊገድሏቸው የሚችሉበት እድል ተመቻችቶ ሳለ አቡበክር ተጨንቀው ለነቢዩ ሰለላሁ ዐለይሂ ወሰለም አለቀልን፣ ለእኔ እንኳ ግድ የለኝም እርሱን እንጂ የአላህ መልእክተኛ ብለው ጭንቀታቸውን ነቢዩ ሰለላሁ ዐለይሂ ወሰለም ሲረዱ አላህ ስብሓነ ወተዓላ በሱረቱ ተውባ እንደሚናገረው ላ ተሕዘን ኢነላሃ መዓና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ላ ተሕዘን፣ አትጨነቅ፣ አትጠበብ፣ ኢነላሃ መዓና፣ አላህ ከኛ ጋር ነው፣ አላህ ይጠብቀናል፣ አላህ ይንከባከበናል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ባልደረባቸውን አቡበክርን አበሰሩት። ነቢዩላህ ሙሳ ዐለይሂ ሰላም ፊርዓውን ከባልደረቦቹ፣ ከአጋሮቹ፣ ከወታደሮቹ ጋር ሆኖ እያሳደዳቸው ባለበት ጊዜ ነቢዩላህ ሙሳ ተከታዮቻቸውን ሙእሚኖቹን ይዘው ሲሸሹ ከፊታቸው ባህር ተጋረጠ። ኢና ለሙድረኩን፣ የአላህ መልእክተኛ ሙሳ ሆይ ተደረሰብን፣ አለቀልን፣ አበቃልን፣ ጨረሱን ብለው ጭንቀታቸውን ሲገልጹላቸው ከላ ኢነ መዕየ ረቢ ሰየህዲን አሉ ሙሳ። አይደለም፣ በፍጹም እናንተ እንደምታስቡት አይደለም። ኢነ መዕየ ረቢ ሰየህዲን፣ ጌታዬ ከኔ ጋ ነው። ሰየህዲን ይመራኛል፣ ምን ማድረግ እንዳለብኝ ይጠቁመኛል ሲሉ አበሰሯቸው። ኢብራሂም ዓለይሂ ሰላም ጣዖት በመሰባበራቸው ወደ ተውሂድ በመጣራታቸው በጊዜው የነበረ መንግስት ሰዎችን አዞ አስተባብሮ ኢብራሂም በጣዖቶቹ ስለተጫወተ፣ ስለተሳለቀ፣ በአምላኮቻችን አጸያፊን ነገር ስለሰራ መቃጠል አለበት ብለው ወስነው ነበልባሉ ከፍተኛ የሆነ ሙቀቱ በጣም አስጊ የሆነ እሳት ተቀጣጥሎ ኢብራሂም በወንጭፍ ተደርገው ወደዛ እሳት ሊወረወሩ ሲሉ ተራ ሰው ቢሆኑ ያዝኑ፣ ይጨነቁ፣ ይተክዙ ነበር። ግን ኢብራሂም የአላህ ስብሓነ ወተዓላ መልእክተኛ ናቸው፣ ሙወሒድ ናቸው። ምን አሉ? ሐስቢየ አላሁ ወኒዕመል ወኪል፣ አላህ በቂ ነው፣ አላህ ጠባቂ ነው። ወኒዕመል ወኪል፣ ይህ ይጠብቀኛል ያልኩት አካል፣ ይንከባከበኛል፣ ከችግር ያወጣኛል ያልኩት አካል አላህ ምንኛ ያማረ ነው ብለው አሉ። ይሄ እንዲህ ያለው ተወኩላቸው፣ እንዲህ ያለ መተማመናቸው ፈረጅን አመጣ፣ ፍትህን አመጣ፣ ድልን አመጣ። አላህ ስብሓነ ወተዓላ ቃልን አስተላለፈ። يا نار كوني بردا وسلاما على إبراهيم፣ አንቺ እሳት ሆይ በኢብራሂም ላይ ሰላም ያለሽ ቀዝቃዛ ሁኚ፣ በጣም ማትቀዘቅዢ እማታቃጥይ ሰላም ሁኚ ብሎ አላህ ስብሓነ ወተዓላ አዘዘ። አላህ ሲፈልግ ያዛል፣ ይሆናል ያ ነገር። إذن يا أخي لا تحزن، يا أختاه لا تحزني، بعد الجوع شبع፣ ከረሃብ በኋላ ጥጋብ አለ። አንድ ሰው ሲጠማ ቢጠማም ከዛ በኋላ ከጥም የሚያረካውን ነገር ያገኛል። እንቅልፍ ቢያጣ ከዛ በኋላ ይተኛል። የታመመ እንደሆነ ዓፊያ ያገኛል። ደህይቶ ከሆነም ከዛ በኋላ ደግሞ ሀብታም ይሆናል፣ እድሉ አለ። ታስሮ ከሆነም ይፈታል። ስለዚህ አትዘን። ከጨለመ ያንን የሚያስወግድ የሚያባርረው ብርሃን ይመጣል። አልመረዱ የዙል፣ በሽታም ካለ ያ ይወገዳል። በበሽታ የሚሰቃይ ካለ ሓሉ ይቀየራል። ወንጀል ካለህ አላህ ይምረዋል። استغفر ربك። ደይን ካለህ ይወጣል ኢንሻአላህ። لا تحزن። አንድ ሰው እንዳይተክዝ፣ እንዳያዝን፣ እንዳይጨነቅ፣ ስራ እንዳይተው፣ እንዳያለቅስ፣ ካቡስ ውስጥ እንዳይኖር ይረዳሉ ተብለው የተገመቱ ርዕሶች በዚህ ዝግጅት ውስጥ ይጠቃለላሉ። የመጀመሪያው إن مع العسر يسرا የሚል ነው። የአላህ ስብሓን ወተዓላ ንግግር ነው። إن مع العسر يسرا፣ ዑስር እንዳለ ሁሉ፣ መጨነቅ መጠበብ እንዳለ ሁሉ ገር ነገር አለ፣ ፍትህ አለ፣ ተድላ አለ። ስለዚህ ስለ ዑስሩ አታልቅስ። የተለየን ሰው ካለ፣ ክፍለ ሀገር የሄደ ሰው ካለ ይመጣል። መክረነው አልመከር ያለ ጠማማ ካለም ኢንሻአላህ አላህ ይመራዋል። በበሽታ የሚሰቃይ ካለ ያ በሽታ ኢንሻአላህ አላህ የሚገላግለው ጊዜ ይመጣል ከበሽታ። ጨለማ፣ ድቅድቅ ጨለማ ካለ ብርሃን ይመጣል፣ መብራት ይመጣል። አላህ ስብሓነ ወተዓላ ፈትሕን ይዞ ይመጣል። ስለዚህ ሌይል ስታገኝ፣ አንድ ጨለማ ሲገጥምህ ሱብሕ ይመጣል በለው። አንድ የተከዘን ሰው ካየህ ደግሞ አብሽር፣ ድንገት ይመጣል ፈረጅ ብለህ አበስረው። በረሃ ውስጥ ገባህ፣ ተራመድክ፣ አላልቅልህ አለ፣ በረሃው ረዘመብህ። ግን ዓለምን አላህ እንዲህ ነው የፈጠረው። ከበረሃ በኋላ ለምለም ቦታ፣ ረግረግ ቦታ፣ በውሃ የተሞላው ጥላ ያለው ዛፍ አለ። ያንን አስብ። የሆነ ገመድ ጠበቀብህ፣ ሁኔታዎች ሁሉ ወጥረው ያዙህ። ምን ገመዱ ቢጠብቅ እንደሚበጠስ ደግሞ አስብ። ያ ነገር ይፈታል ኢንሻአላህ። ስለዚህ ደምዓ ለቅሶ እንዳለ ሁሉ ፈገግታ ይኖራል። ኸውፍ ስጋት እንዳለ ሁሉ አምን ደግሞ አለ። መረበሽ እንዳለ ሁሉ መረጋጋትም አለ። ባለህበት ሁኔታ ላይ ብቻ ተመርኩዘህ አታልቅስ። مد بصرك፣ አይንህን ከግድግዳ በስተጀርባ ወዳለው ነገር ረዘም አድርገህ ተመልከት። أحسن الظن بالله፣ አላህ እንዲህ ያደርገኛል፣ ከዚህ ጭንቀት ያወጣኛል፣ ከዚህ ችግር ያወጣኛል፣ ይገላግለኛል፣ ፈትሕ ይመጣል፣ ጥሩ ነገር ይመጣል፣ ተድላ ይመጣል ብለህ አስብ። ረጃ፣ انتظار الفرج፣ በአላህ ስብሓን ወተዓላ ላይ መተማመን፣ አላህ እንዲህ ያደርግልኛል ብሎ ማለት መጠበቅ ዒባዳ ነው፣ ረጃ ይባላል። አላህ ደግሞ አንድን ነገር ባለበት ሁኔታ አያዘልቀውም። كل يوم هو في شأن። አላህ ስብሓን ወተዓላ በእያንዳንዱ ቀን ነገሮችን ይገለባብጣል። አላህ ስራዎችን ይሰራል። ዩኑስ ኢብኑ መታን እንመልከት ዓለይሂ ሰላም። አሳ ነባሪ ዋጣቸው፣ ጨለማ ነበር። አንድ ጊዜው ባህር አለ፣ ሁለተኛ ጨለማ፣ የአሳው ሆድ አለ፣ ሶስተኛው ጨለማ። እዛ ውስጥ ሆነው ግን ተስፋ አልቆረጡም፣ ሐዘን አልገባቸውም፣ አልተከዙም። አላህን በማስቆጣታቸው እንጂ በሁኔታው አልተከፉም። ምን አሉ ግን? لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت፣ ጌታዬ ሆይ ያለ ፍቃድህ መጣሁ፣ ይሄ ደረሰብኝ፣ ይሄ አይከፋኝም አንተን ያስቆጣው ከሆነ እንጂ ካንተ ባሻገር ሌላ አምላክ የለም። سبحانك፣ አንተ ጥራት የተገባህ ጌታ ነህ። إني كنت من الظالمين፣ ያለ ፍቃድህ እንዲህ በማድረጌ ራሴን ነው የበደልኩት ብለው አሉ። فجاء الفرج፣ ፈረጅ መጣ። አሳው የባህር ዳርቻ ላይ ተፋቸው። አላህ ስብሓን ወተዓላ መረጣቸው፣ ተንከባከባቸው። ስለዚህ ያ አኺ ተስፋ አትቁረጥ፣ የእስ አታደርግ። ያዕቁብ ዓለይሂ ሰላም የዩሱፍ ወንድሞችን ምን ተስፋ የቆረጡ ቢሆኑም የዩሱፍ ወንድሞች لا تيأسوا من روح الله ብለው ምክር ሰጡ። ከአላህ ስብሓን ወተዓላ ረሕመት እዝነት ተስፋ አትቁረጡ፣ አላህ ይምራችኋል። ስለዚህ يأس፣ اندهاش፣ انزعاج፣ ተስፋ መቁረጥ፣ ማዘን፣ መተከዝ፣ መሰበር፣ መሰባበር አያስፈልጉም። وصح عنه عليه الصلاة والسلام ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? اعلم أن النصر مع الصبر وأن الفرج مع الكرب وأن مع العسر يسرا። እወቅ፣ واعلم እወቅ፣ أن النصر مع الصبر ድል የሚመጣው፣ ድል መቀዳጀት የሚገኘው ሰብር ሲደረግ ነው። وأن الفرج مع الكرب ፈረጅ የሚመጣው፣ ፍትህ የሚመጣው፣ ፈረጅ ነስር የሚመጣው ከከርብ ጋር ነው፣ ከመጨነቅ ከመጠበብ ጋር ነው። سهرت عيون የተወሰኑ አይኖች እንቅልፍ አጡ። አይን ኮርኒስ ሲቆጥር ያድራል። سهرت عيون የተወሰኑ ከፊል አይኖች እንቅልፍ አጥተው አደሩ። ونامت عيون ሌሎች አይኖች ደግሞ በእንቅልፍ ተሞልተው ሰምጠው ተኝተው አደሩ። እነኛ እንቅልፍ ያጡት አይኖች ግን في شؤون تكون أو لا تكون ወይ በሚሆን ነገር ነው፣ በሚሳካ ነገር ነው። أو لا تكون ወይ በማይሳካ ነገር አያውቁትም። يا أخي إن ربا كفاك ما كان بالأمس ትላንትና የሆነውን ነገር የገላገለህ አላህ፣ ከትላንት ጭንቅ የገላገለህ፣ ያዳነህ፣ ያተረፈህ አላህ سيكفيك في غد ما يكون ነገ ደግሞ የሚሆነውን ነገር አላህ ይገላግልሃል፣ አላህ ይበቃሃል። ስለዚህ لا تحزن። ሁለተኛው ርዕስ فكر واشكر ይላል። فكر አስተውል፣ እይ፣ ተመልከት፣ ብዙ ኒዕማዎችን ታገኛለህ። ያን ጊዜ واشكر አላህን አመስግን። አላህ سبحانه وتعالى وإن تعدوا نعمة الله لا تحصوها ይላል። የአላህን سبحانه وتعالى ኒዕማ ጸጋ ብትቆጥሩ ብትመዘግቡ ቆጥራችሁ አትዘልቁትም ይላል። በጣም ብዙ ነገር ነው። እዩ፣ صحة في بدن አካልህ ጤናማ ነው። አገርህ ሰላም ነው፣ ጤና ነው። غذاء وكساء የምትበላው ምግብ አለ፣ የምትለብሰው ልብስ አለ፣ የምትተነፍሰው ንጹህ አየር አለ፣ የምትጠጣው ቀዝቃዛ ንጹህ ውሃ አለ። ስለዚህ ዱንያ ሁሉ አካባህ ነው ያለችው ማለት ነው። አላህ سبحانه وتعالى وأسبغ عليكم نعمه ظاهرة وباطنة ይላል። أسبغ عليكم በእናንተ ላይ አንቧቧ፣ ሸፈናችሁ፣ ከበባችሁ፣ نعمه ظاهرة ግልጽ በሆኑ ጸጋዎች እናንተ ማየት በቀላሉ ማየት በምትችሉት፣ وباطنة እንደዚሁም ድብቅ በሆኑ፣ ለምሳሌ አእምሮን ይመስል የተደበቀ አይነት፣ ጤንነትን ይመስል በግልጽ የማይታይ አይነት፣ እንዲህ እንዲህ ባለ ነገር ግልጽ በሆነ ኒዕማ እንደዚሁም ልታዩት በማትችሉት ኒዕማ አላህ ከበባችሁ፣ አላህን አመስግኑ ይላል። عندك عينان ولسان وشفتان ويدان ورجلان وأمن في أوطان فبأي آلاء ربكما تكذبان። عندك عينان ሁለት አይኖች አሉህ፣ ሰላማዊ የሆኑ ያልታመሙ ጤነኞች ያልታወሩ የምታይባቸው፣ ولسان وشفتان የምታወራበት ምላስ አለ፣ ሁለት ከንፈሮች አሉ። ويدان ورجلان ጤናማ ሁለት እጆች አሉ፣ ሁለት እግሮች አሉ። وأمن في أوطان ያልተረበሸ ያልታወከ ሰላማዊ አገር አለህ። ይሄ ሁሉ አለ፣ ግን አላህን አታመሰግንም። አላህ فبأي آلاء ربكما تكذبان ይላል። ጅኖችን ሰዎችን እያናገረ በየትኛው የጌታችሁ ኒዕማ ነው የምታስተባብሉት? አላህ እንዲህ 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 አላደረገላችሁም እያለ በሱረቱ ረሕማን ኒዕማዎቹን ጠቅሶ فبأي آلاء ربكما تكذبان ይላል። አጠገብ ያለን ነገር አስተውል። اشكر الموجود፣ ስላጣኸው ነገር አታልቅስ። አላህ سبحانه وتعالى وفي أنفسكم أفلا تبصرون ይላል። እስቲ ውስጣችሁን ራሳችሁን አታዩም አታስተውሉምን? أفلا تبصرون ራሳችሁን አስተውሉ እስቲ ተመልከቱ እስቲ ይላል። የምናኝክበት ጥርስ፣ ምላሳችን፣ ከንፈራችን፣ የምናይበት አይን፣ የምናስብበት አእምሮ፣ የምንሰማበት ጆሮ፣ የምናሸትበት አፍንጫ፣ አእምሯችን፣ central nervous system ኡ፣ ይሄ በሙሉ ማሽኖችን የሚያንቀሳቅሰው እጃችን፣ የሚጽፈው keyboard የሚመታው እጃችን፣ እንደፈለገ የሚዘረጋው የሚተጣጠፈው ወገባችን፣ እግራችን፣ ይህ ሁሉ አካላችን ነገር የሚፈጨው ኢንዛይም፣ የሚጠራቀምበት ጨጓራ፣ ከዛን ያንን የሚያልመው የተለያየ ኢንዛይም፣ ቀጭኑ አንጀት፣ ወፍራሙ አንጀት፣ የሚጠቅመን ነገር ውስጥ ቀርቶ የሚጎዳንን ነገር ቆሻሻን የሚያስወግደው የመጸዳጃ ሲስተሙ ስርዓቱ፣ ያንን ልናይ አይገባም? የልብ ምቱ፣ የደሙን ዑደት፣ ያተነፋፈሱን ስርዓት፣ ይህን አይተን አላህን ልናመሰግን አይገባም? وفي أنفسكم أفلا تبصرون። ስለዚህ እነኚህን ነገሮች አይተው አስተውለው ከተረዱ በኋላ የማያመሰግኑ ሰዎችን አላህ ከሃዲዎች ነው የሚለው። يعرفون نعمة الله ثم ينكرونها። የአላህን ኒዕማ ይደርሱባታል፣ ያዩዋታል። ከዛ በኋላ ግን ينكرونها፣ አውቀው እንዳላወቁ አይተው እንዳላዩ ይሆናሉ ይላል አላህ ስብሓነሁ ወተዓላ። وصح عنه عليه الصلاة والسلام፣ ነቢዩ ሰለላሁ ዐለይሂ ወሰለመ በሰሒሕ ሐዲስ እንዲህ ብለው ይላሉ፣ من أصبح آمنا في سربه፣ إخوة፣ من أصبح آمنا في سربه معافى في بدنه عنده قوته وقوت يومه فكأنما حيزت له الدنيا بحذافيرها። الله المستعان። من أصبح آمنا في سربه፣ በቤቱ ሳይረበሽ ሳይታወክ በአማን ያደረ ሰው፣ معافى في بدنه፣ አካሉ ጤናማ ሆኖ ያደረ ሰው፣ عنده قوته وقوت يومه፣ ለጊዜው የሚጎርሰውና የዕለቱን ጉርስ ያገኘ ሰው፣ فكأنما حيزت له الدنيا بجميع حذافيرها፣ ዱንያ በሁሉ መልኳ በሁሉ አካሏ እንደተሰጠችው እንደተሰበሰበችለት ሰው ነው። ስለዚህ ዱንያን ሁሉ ያገኘ ሰው አላህን ማመስገን የለበትም? ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ እንደዚህ ይላሉ፣ ارض بما قسم الله لك تكن أغنى الناس። አላህ በሰጠህ ለአንተ ብሎ በቀሰመልህ ነገር ተደሰት፣ تكن أغنى الناس፣ ከሰዎች ሁሉ የተብቃቃ ትሆናለህ። خذ القناعة፣ መብቃቃት ይብቃ፣ ተብቃቃ። من دنياك፣ ከዱንያህ የሚያስፈልግህን ነገር ካገኘህ ወደ ሌላ ስራ ተሰማራ። إلى العبادة፣ ብዙ ኃላፊነት አለ። وارض بها፣ ያችን ይዘህ በእሷ ተደሰት፣ ተብቃቃ፣ ውደዳት እሷን። ሌላ ነገር ይቅርና لو لم يكن لك إلا راحة البدن፣ ሌላ ነገር ሁሉ የሌለህ ግን راحة البدن ጤንነት ብቻ ያለህ እንኳ ብትሆን ዘወር ብለህ ሌላን ተመልከት። وانظر لمن ملك الدنيا بأجمعها፣ ዱንያን በሁሉ መልኳ የሰበሰበን ሰው እስቲ ተመልከት። هل سار منها بغير طيب والكفن، هل سار منها بغير الطيب والكفن። ዱንያን ለቆ ሲሄድ የተከፈነበት የተሸፈነበት ነጭ ጨርቅ ከፈን እና ያ ሬሳ ያ ጀናዛ ሽታውን እንዳይለውጥ ወይ ለሰው እንዳይሸት የተነፋበት ጢብ ሽቶ እንጂ ሌላ ምን ይዞ ሲሄድ አይተሃል? يقول أبو العتاهية፣ አቡል ዓታሂያ ምን ይላሉ? ታላቅ ዓሊም ናቸው። رغيف خبز يابس تأكله في زاوية፣ በአንድ ጎጆ ውስጥ ሆነህ የምትቆረጥመው የምትበላው የዳቦ ፍርፋሪ ይበልጥልሃል። وكوز ماء بارد تشربه من صافية፣ ንጹህ የሆነ بارد ቀዝቃዛ የሆነ አንድ ብርጭቆ ውሃ ይበልጥልሃል። وغرفة خالية نفسك فيها راضية፣ አንተ የተደሰትክበት የተረጋጋህበት የሰከንክበት አንዲት ባዶ class አንዲት ባዶ ክፍል ትበልጥልሃለች። ومصحف تدرسه مستندا لسارية፣ መቀመጫ ሶፋ ወንበር አጥተህ የእንጨት ምሰሶን ተደግፈህ የምታነበው ሙስሐፍ ቁርአን ይሻልሃል። እንዲህ ካለ ሰው ሁሉን ነገር አግኝቶ አላህን ካላመሰገነ፣ ሁሉን ነገር አግኝቶ በአላህ ከካደ ሰው خير من السكنى بظلات القصور العالية፣ ታላላቅ ፎቆች፣ ታላላቅ ረጃጅም ፎቆች ከሚያንጣልሏት መኖሪያ ቤት ዓለም፣ የፎቁ ዓለም፣ ያሸበረቀው ዓለም من بعد هذا كله تصلى في نار حامية፣ ከዚህ ሁሉ በኋላ ተኳሳ እሳት ውስጥ የምትወረወር ከሆነ ይሄ ይሻልሃል። إذن فكر واشكر፣ አስተንትን፣ አስተውል፣ አላህን ስብሓነ ወተዓላ አመስግን። ሶስተኛው ርዕስ ما مضى فات ይላል። ما مضى فات፣ ያለፈ ነገር አልፏል፣ ሄዷል፣ አብቅቶለታል፣ ፀሐዩ ጠልቋል። إذن لا تبكي عليه፣ አታልቅስ። ለምን አመለጠኝ፣ ለምን እንዲህ ሆነ ብሎ መጸጸት አስፈላጊ አይደለም። ዓቅል የሆኑ ሰዎች፣ አእምሮ ያላቸው ሰዎች፣ አስተዋይ የሆኑ ሰዎች ዘንድ ያለፈ ታሪክ ደፍተር አይቀራም፣ አይነበብም። يطوى ተጠቅልሎ ይቀመጣል። ولا يروى ስለሱ ነገር አይዘገብም። لماذا لا الحزن يعيده፣ ብታዝን ያ ያለፈውን ነገር ሐዘንህ አይመልሰውም። ولا الهم يصلحه፣ አሁን መጨነቅህ መጠበብህ ያን ነገር መልሶ አያሳምረውም። ተቃጥሏል፣ እንደገና መምጣት አይችልም። أتريد أن ترد النهر إلى مصبه አለ ዓቂል። አንድን ወንዝ መጀመሪያ ወደ ፈለቀበት ቦታ መመለስ ነው የምትፈልገው? والشمس إلى مطلعها፣ ፀሐይን ወደ መውጫዋ መመለስ ነው የምትፈልገው? والطفل إلى بطن أمه፣ ህፃንን ልጅ ወደ እናቱ ሆድ እንዲመለስ ነው የምትፈልገው? واللبن إلى الثدي፣ የወጣ ወተት ወደ ግቱ እንዲመለስ ነው የምትፈልገው? والدمعة إلى العين፣ ያነባች አይን እንባው ከፈሰሰ በኋላ እንባው መልሶ አይን ውስጥ እንዲመለስ ነው የምትፈልገው? القراءة في دفتر الماضي حمق وجنون። ያለፈ ዘመንን የሚያወራ ደፍተር፣ የሚያወራ መጽሐፍ፣ ያለፈን ሐዘን እንደገና ማንሰላሰል ሑምቅ ነው፣ ሞኝነት ነው። ያለፈ ሰርግ እራት አይሆንም ይባላል። ምን ካልሆነ በስተቀር፣ ተውበት ካልሆነ በስተቀር፣ ለተውበት መጸጸት፣ ዒብራ ወድሩስ ካልሆነ በስተቀር፣ من الأخطاء፣ ሰውየው የተሳሳተ እንደሆነ ከዚህ በፊት ምን አድርጌን የተሳሳትኩት ብሎ ከዛ ትምህርት ሊወስድ ካልሆነ በስተቀር ስላለፈ ሐዘን ማልቀስ ሑምቅ ነው፣ ሞኝነት ነው፣ ጅልነት ነው። አላህ ስብሓነ ወተዓላ ذكر الله الأمم السابقة وما فعلت ثم قال تلك أمة قد خلت። አላህ ስብሓነ ወተዓላ ስላለፉ ሰዎች፣ ትውልዶች፣ ስላለፈ ዘመን ከተናገረ በኋላ تلك أمة قد خلت፣ እነኚህ ናቸው ህዝቦች አልፈዋል ብሎ ይላል አላህ ስብሓነ ወተዓላ። لكي لا تأسوا على ما فاتكم ولا تفرحوا بما آتاكم። لكي لا تأسوا على ما فاتكم፣ እንዲህ እምላችሁ ስለ ቀዳ ስለ ቀደር እምነግራችሁ لكي لا تأسوا على ما فاتكم፣ ባመለጣችሁ ነገር ላይ እንዳትጸጸቱ እንዳታዝኑ ነው። ولا تفرحوا بما آتاكم፣ ባገኛችሁት ነገር ደግሞ ፈንጠዚያ ውስጥ እንዳትገቡ ነው፣ እንዳትዘሉ ነው ይላል አላህ ስብሓነ ወተዓላ። ስለዚህ لا طائل من تشريح جثة الزمان አሉ። جثة الزمان የዘመን ሬሳ ማለት ነው፣ የሞተ ያበቃለት هو الماضي። ስለዚህ እሱን አምጥቶ ኦፕራሲዮን ማድረግና ምን ይዟል ብሎ መከፋፈት لا طائل له አያስፈልግም። إن الذي يعود للماضي አለ كالذي يطحن الطحين وهو مطحون أصلا ይላሉ። ያ ያለፈን ነገር የሚያስታውሰን ወደዛ የሚመለስ የሚያለቅስ ካለ كالذي يطحن الطحين وهو مطحون أصلا፣ ተፈጭቶ ሳለ የተፈጨ ዱቄትን መልሶ እንደ መፍጨት ነው አለ። لا طائل፣ ምንም አያስፈልግም እሱ። ወንድሞች ችግራችን ምንድን ነው? ሁል ጊዜ ያለፈ ታሪክን እያስታወስን ስላለፈ ነገር እያለቀስን የአሁን ጊዜያችንን እናቃጥላለን። هذا لا طائل له። ሰዎች ወደ ኋላ አይመለከቱም፣ አይናቸው ወደፊት ነው። والريح تتجه إلى الأمام፣ ንፋስ አቅጣጫው ወደፊት ነው፣ ወደፊት ነው የሚነፍሰው። والماء ينحدر إلى الأمام፣ ውሃም ወደፊት ነው የሚፈሰው። لا تخالف سنة الحياة። ስለዚህ የህይወትን ደንብ አትቃረን፣ አትጻረር። አንተም ወደፊት አስብ። لا إلى الماضي። አራተኛው ርዕስ يومك يومك ይላል። يومك يومك፣ ዛሬህን፣ አንተ ያለህበትን፣ يومك يومك፣ ዛሬን እየው፣ ዛሬን አስተውል። لا الماضي፣ ያለፈውን ዘመን አይደለም። ولا المستقبل الذي لم يولد፣ ያልተወለደውን ያልመጣውንም ሙስተቅበል የወደፊትን ጊዜ አይደለም። استمع إلى الأثر الثابت። ዓብደላህ ብን ዑመር እንዲህ ብለው ይላሉ፣ إذا أصبحت فلا تنتظر المساء፣ ካነጋህ ጠዋትን ከደረስክ እስኪመሽ አትጠብቅ። وإذا أمسيت፣ ካመሸህ የሌሊት ጊዜን ከደረስክ فلا تنتظر الصباح፣ ነገ ሰራዋለሁ አትበል። يومك يومك፣ ዛሬን ነው ማሰብ ያለብኝ በል። ትላንትን አይደለም አልፏል፣ ነገን አይደለም ገና አልተወለደም። ስለዚህ عمري يوم واحد ብለህ አስብ ከሐዘን ለመዳን። ዑምሪ የኔ ዕድሜ እኔ መኖር የምችለው ዛሬን ብቻ ነው ብለህ አስብ። ولي الساعة التي أنا فيها፣ የኔ ሰዓት፣ የኔ ዕድሜ፣ የኔ ጊዜ አሁን ያለሁበት ሰዓት ነው ብለህ በል። ከዛ በኋላ ልክ ዛሬ እንደተወለድክ ዛሬን ብቻ እንደምትኖርና ዛሬውኑ እንደምትሞት አድርገህ አስብ። እንዲህ ብለህ ስታስብ حينها لا تتأثر حياتك፣ ህይወትህ ለአደጋ አይጋለጥም። እንዲህ ብለህ ትላለህ፣ لهذا اليوم ብቸኛ እድል ስለሆነ ለዛሬ ዛሬን لا بد أن أقدم صلاة خاشعة፣ የአላህ ፍራቻ የተቀላቀለበትን ሰላት መስገድ አለብኝ። وتلاوة متدبرة፣ ተደቡር ያለው ማስተንተን ያለው አይነትን አቀራር ነው መቅራት ያለብኝ ቁርአንን ስቀራ። وذكرا بحضور፣ አላህን ሳወድስ بحضور ነው፣ ልቤ እያወቀ ቀልቤ እያወቀ መሆን አለበት ብለህ ትላለህ። وحسنا في خلق፣ ጸባዬን ላሳምር ይገባኝ ብለህ ትላለህ። ورضا بالمقسوم፣ አላህ የሰጠኝን ለእኔ የመደበልኝ ነገር እሰይ ብዬ መቀበል አለብኝ ትላለህ። واعتناء بالجسم፣ አካሌን መንከባከብ አለብኝ፣ ጸጉሬን ማበጠር አለብኝ፣ ጥርሴን መፋቅ አለብኝ፣ ልብሴን ማጽዳት አለብኝ፣ ጥሩ ልብስ መልበስ አለብኝ ትላለህ። ونفعا للآخرين፣ ሌሎችን መጥቀም አለብኝ፣ ሌላ እድል የለኝም ብለህ ትላለህ። لليوم الذي أنت فيه تزرع فيه الخير، تستغفر فيه من الذنوب، تتذكر فيه الرب وتتهيأ للرحيل። ዛሬ ባለህበት ዕለት ኸይር ትሰራለህ፣ ሌላ እድል የለም። تستغفر فيه من الذنوب፣ ሌላ ከወንጀል እስትግፋር የምታደርግበት እድል የለህም፣ ዛሬ ብቻ ነው። ስለዚህ ዛሬ ከወንጀል እስትግፋር ታደርጋለህ፣ አላህን ታስታውሳለህ። ليوم الرحيل፣ ለጉዞ ቀን ለቅያማ ትዘጋጃለህ። ሌላ እድል የለኝም ዛሬ ብቻ ነው ያለኝ ብለህ ስታስብ፣ إذن يومك يومك ብለህ ትላለህ። أعيش هذا اليوم فقط፣ ይህን ቀን ብቻ ነው ልኖር የምችለው ብለህ አስብ። ከዛ በኋላስ ማዘን አይገባኝም ትላለህ፣ መቆጣት አይገባኝም ትላለህ። حقد፣ በሰው መቅናት፣ ሰውን መመቅኘት የለብኝም ትላለህ። ولا حسد። ስለዚህ ልብህ ላይ يومك يومك يا ዓብደላህ እኔ እያልክ ራስህን አናግረው። አንተ የአላህ ባሪያ ወይ ያለህ እድል ያለህ ቀን ዛሬና ዛሬ ብቻ ነው። ስለዚህ የሚጠቅምህን ነገር ስራ። ለምሳሌ ስለ ትላንት አታስብ፣ ዛሬን ብቻ ተመልከት። إذا أكلت خبزا حارا شهيا هذا اليوم فهل يضرك خبز الأمس الجاف الرديء ብሎ ጠየቀ። ዛሬ ትኩስ ለስላሳ ዳቦ ብትበላ ትላንትና የበላኸው ደረቅ ዳቦ፣ ረዲእ የሆነ ምንም ጥራት የሌለው ዳቦ፣ ፍርፋሪ የሆነ፣ ስለዛ ለምን ታለቅሳለህ? لم تبكي عليه?
ወይንም ነገ ምበላው ዳቦ አላገኝም ብለህ ስለምን ታለቅሳለህ? ለም የእቲ ልገድ፣ ዛሬ ጥም አርኪ የሆነ የሚጣፍጥ የሆነ ንጹህ ውሃ ጠጣህ። ትላንት ስለጠጣኸው አልማእ አልማሊሕ አልኡጃጅ፣ ትላንትና ስለጠጣኸው ጨዋማ ውሃ፣ መርጋጋ ውሃ ለምን ታለቅሳለህ? ላ ጣኢለ ለህ የውመከ የውመክ። ስለዚህ ያለኝ እድል ዛሬ ነው ብለህ ያልክ ጊዜ ለራስህ እንዲህ ብለህ ንገረው፣ አልየውመ አዒሽ ወሊሃዛ ኡሀዚቡ አልፋዚ፣ ንግግሬን ማሳመር አለብኝ። ፈላ አንጥቁ ሀጅረን፣ ሰውን ማኩረፍ የለብኝም። ወላ ፉሕሽን፣ ሰውን የሚያስከፋ የሚያጸያፍ የሆነን ነገር መናገር የለብኝም። አው ሰበን አው ጊባ፣ ሰው መሳደብ የለብኝም። ሰውን ማማት የለብኝም ብለህ ለራስህ ንገረው። ዛሬ ብቻ ነው የምኖረው፣ ሰአዒሽ። ስለዚህ ጌታዬን በመታዘዝ ኢጅቲሃድ ማድረግ አለብኝ። ሰላቴን አላ አክመሊ ወጅሂን፣ በጥሩ መልኩ አላህን በሚያስደስት መልኩ መስገድ አለብኝ ብለህ ንገረው ለራስህ። ይሄ ብቻ ሳይሆን ወተዘውደ ቢነዋፍል፣ ያቺ የሰገድኳትን የፈርድ ሰላት ከቀኝ ከግራ ከፊት ከኋላ በነዋፊል በሱና ሰላቶች ማሸብረቅ አለብኝ ብለህ አስብ። ወተዓሁደ ቢልሙስሐፍ፣ ያለኝ እድል ዛሬ ነው፣ ዛሬ ነው የምኖረው፣ ዛሬ ነው የምሞተው። ስለዚህ ኪታቤን፣ ሙስሐፌን፣ ቁርአኔን በደንብ አድርጌ ማቀፍ አለብኝ፣ ማንበብ አለብኝ፣ መመልከት አለብኝ። ወነዘረ ፊ ኪታቢ፣ ሌላም ኪታብ ሐዲስም ይሁን ሲራም ይሁን ያንን ማየት አለብኝ። ወሕፍዘ ፋኢደቲን፣ ከዛ ውስጥ ደግሞ የሚጠቅመውን ነገር መሸምደድ በጭንቅላቴ መያዝ አለብኝ ብለህ አስብ። ሊልየውሚ ፈቀጥ ሰአዒሽ፣ የምኖረው ዛሬ ብቻ ነው፣ ሌላ እድል የለኝም። ስለዚህ በቀልቤ ውስጥ ሰናይ ምግባርን ልትከል፣ መጥፎ የሆነን ነገር የመጥፎን ነገር ዛፍ ከልቤ ውስጥ ነቅዬ ልጣለው ብለህ አስብ። ፈአንፈዑ ልአኸሪን፣ ያለኝ እድል ዛሬ ነው፣ ሌሎችን መጥቀም አለብኝ ብለህ አስብ። አስዲል ጀሚል፣ መልካም ነገር አደርጋለሁ። ኢለል ፉቀራ፣ ለድሆች መልካም ነገር ማድረግ አለብኝ። አዑዱ መሪደን፣ በሽተኛ ዛሬ መጠየቅ አለብኝ። ጀናዛ መሸኘት አለብኝ። የተደናገጠን ሰው፣ የዋለለን ሰው፣ መግቢያ ያጣውን ሰው፣ ነገሮችን በትክክለኛ መልኩ ማየት ያልቻለን ሰው፣ ያንን ሰው መምራት አለብኝ፣ ማስተማር አለብኝ፣ ማቅናት አለብኝ ብለህ አስብ። ኡጥዒሙ ጃኢአን፣ የተራበ ሰው ማብላት አለብኝ። የተበደለ ሰው ካለ እሱን መርዳት አለብኝ። ዓሊምን ማክበር አለብኝ። ለትናንሾች ማዘን አለብኝ፣ ትላልቆቹን ማክበር አለብኝ ብለህ አስብ። እንዲህ አይነት ስራ በምሰራበት ጊዜ ሐዘን የሚባል ነገር ይተውሃል። ለአቅልህ ፈራግ አተውለት፣ ክፍት ቦታን አተውለት። የውመከ የውመክ፣ ያለኝ እድል ዛሬ ነው። ዛሬን ተወለድኩ፣ ዛሬን እኖራለሁ፣ ዛሬን እሞታለሁ ብለህ አስብ። ወሀከዛ በእያንዳንዱ ቀን ፀሐይ ስትወጣ የእያንዳንዱን ሰው ስራ ያ ቀን መዝግቦ ያልፍና እስከ ቅያማ ዕለት አይመለስም። እያንዳንዱ ቀን መዝጋቢ መላኢካ አለው። የውመከ የውመክ። አምስተኛው ርዕስ اترك المستقبل حتى يأتي ይላል። ሙስተቅበል የሆነን ነገር የወደፊትን ጊዜ እስኪመጣ ድረስ ጠብቀው፣ ጠብቀው እስኪመጣ። ዛሬን ስራ፣ ትጋ፣ ፍጋ። ነገ በሚመጣበት ጊዜ ደግሞ ያማረ ይሆናል። اترك المستقبل يومك يومك። አላህ ስብሓነ ወተዓላ أتى أمر الله فلا تستعجلوه ይላል። أتى أمر الله፣ የአላህ ፍርድ መጭ ነው። بصيغة ماضية፣ ባለፈ አይነት ግስ أتى በሚለው አላህ ስብሓነ ወተዓላ የተናገረው للتحقيق ነው። መምጣቱ አይቀርም። የአላህ ፍርድ ይመጣል። فلا تستعجلوه፣ አትቻኮሉት፣ ሳይደርስ ለምን አሁን አይሁን አትበሉ ይላል። لا تستبق الأحداث፣ ነገሮች ሳይሆኑ በፊት እንዲሆኑ አትፈልግ፣ ታገስ። اترك المستقبل حتى يأتي. أتريد إجهاز الحمل قبل إتمامه وقطع الثمار قبل ينعها. አንድ ልጅ ተረግዞ መወለጃው ጊዜ ሳይደርስ እንዲወለድ ነው የምትፈልገው ወይስ ፍራፍሬው በስሎ መቀጠፊያው ጊዜ ሳይደርስ እንድትቀጥፈው ነው የምትፈልገው? ያልደረስንበትን ድልድይ አንሻገር፣ ስንደርስበት እንሻገረዋለን። ምንድን ነው? لا يعلم الغيب إلا الله፣ ለወደፊት የሚመጣውን ነገር አላህ እንጂ ሌላ አካል አያውቀውም። اترك المستقبل حتى يأتي። ነገ ልራብ እችላለሁ፣ ልጠማ እችላለሁ፣ ልቸገር እችላለሁ፣ እንዲህ ያለ በላ ሊደርስብኝ ይችላል ብሎ ማለት مقررات من مدارس إبليس፣ የኢብሊስ ትምህርት ቤት መጽሐፎች ናቸው እነኚህ። አላህ سبحانه وتعالى ምን ይላል? الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا። ሸይጣን يعدكم الفقر፣ ልትደኸዩ ትችላላችሁ እያለ ያስፈራራችኋል፣ وعد ያደርጋል። ويأمركم بالفحشاء፣ በጸያፍ ነገር ያዛችኋል፣ ወደ ጸያፍ ነገር ያበረታታችኋል። والله يعدكم مغفرة منه وفضلا፣ አላህ እሱ ዘንድ ምህረት እንዳለ ቃል ይገባላችኋል። በትሩፋቱ ሀብታም እንደሚያደርጋችሁ አላህ ቃል ይገባላችኋል። ስለዚህ ድህነትን ማሰብ፣ ልደኸይ እችላለሁ ብሎ ማልቀስ፣ ልራብ እችላለሁ ብሎ ማልቀስ፣ ልጠማ እችላለሁ ብሎ ማልቀስ፣ እሞታለሁ ብሎ መጨነቅ፣ ይሄ የኢብሊስ መጽሐፍ ውስጥ ነው የሚገኘው። ስለዚህ يا أخي وكل بها ربا حكيما عليما፣ ለወደፊት ለሚመጣው ነገር ዛሬን ጥሩ አድርገህ ስራ እንጂ وكل بها ربا፣ ለዛ ጌታ አለ፣ አላህ የሚባል ጌታ قادر على كل شيء፣ ሁሉን ነገር ቻይ የሆነ፣ ሁሉን ነገር አድራጊ የሆነ፣ ስቃይን ሁሉ የሚገላግል፣ مجيب المضطر የሆነ አላህ አለ። ለሱ ስጥ፣ ዛሬን ግን በርታ። አንዳንድ ሰዎች ከ100 ዓመት በኋላ ዓለም ትጠፋለች ብለው ዛሬ ማልቀስ ይጀምራሉ። ما هذا? ከ20 ዓመት በኋላ እሞታለሁ፣ ስሞት ደግሞ ገርገራ አለብኝ ብለው ያለቅሳሉ። ግን ዛሬን አይሰሩም። ይሄ ተገቢ አይደለም። በሸይጣን መሸወድ ነው። መቼ እንደሚሞት የማያውቅ ሰው፣ በምን ሁኔታ እንደሚሞት የማያውቅ ሰው ዛሬን መስራት ትቶ ስለ ነገ መጨነቅ የለበትም። ስለዚህ اترك غدا حتى يأتيك፣ ነገ እስኪመጣ ድረስ ጠብቀው። ስለ ነገ አታልቅስ፣ ዛሬን ግን በርትተህ ስራ። አንድ የሆነ ተረት ቢጤ ያለ፣ ተረቱ ምንድን ነው የሚለው? ማሞ እና ማሚቴ ይላል። ምንድን ነው? ሁለቱ ጅል ሰዎችን፣ ቂል ሰዎችን መስለው ነው የሚጫወቱትና ማሞ ምን ይላል? የሆነ ለምለም የሆነ መሬት አይቼ መጥቻለሁ ይላል ለማሚቴ ለሚስቱ ሲያወራ። ከዚያን እዛ ለምለም የሆነ መሬት ላይ ጤፍ ለመዝራት አስቤያለሁ ብሎ ሲል ልክ ማሚቴ ትቀበልና በጣም ጥሩ፣ ጤፍማ ከዘራህ ያ ጤፍ ምርቱ ተሰብስቦ ይሸጥና ጥሩ ጥሩ ልብሶችን እገዛለሁ ትላለች እሷ። አይ፣ እኔ ለዛ አላሰብኩትም፣ ፈረስ ነው ምገዛበት ይላል ማሞ። ይህን ጊዜ ማሚቴ ምን ትላለች? ቀበል አድርጋ ጥሩ፣ ፈረስማ የምትገዛ ከሆነ ፈረሱን እየጋለብኩ ቤተሰቦቼ ዘንድ እመላለሳለሁ፣ በፈረሱ ተሳፍሬ ቤተሰቦቼን ጠይቃለሁ ትላለች። አይደለም፣ ሴት ፈረስ ነው የምገዛው ይላል እሱ። ታዲያ ምን ችግር አለበት እጋልባታለሁ ትላለች። አይ፣ ሴት እርጉዝ ፈረስ ነው የምገዛው ይላታል። ምን አለበት እርጉዝ ፈረስ፣ ሴት እርጉዝ ፈረስ ብትሆንም ባዝራ እሷንም ጋልባታለሁ ምን ችግር አለ ይላል። አንቺ እንዴት ደፋር ነሽ! እንዴት ሴት ፈረስን አርግዛ የከበደች ሆና ሳለ እንዴት እጋልባለሁ ትያለሽ? ይልና ወፈር ያለ በትር አንስቶ ቀጥቅጦ ያባረራታል። እና አንደኛ መሬቱ አልታረሰም፣ ሁለተኛ ጤፉ አልተዘራም፣ ሶስተኛ ምርቱ አልተሰበሰበም፣ አልተሸጠም፣ ፈረሱም አልተገዛም። ግን ማሞና ማሚቴ በሙስተቅበል ባልመጣ ሐዲስ ተጣልተው ተለያዩ። ኢዘን اترك المستقبل حتى يأتي لا تنزعج ولا تندهش لأحداثه። ስድስተኛው ርዕስ كيف تواجه النقد الآثم ይላል። كيف تواجه النقد الآثم፣ መልካም ስራ እየሰራህ ሳለህ፣ ጥሩ ስራ እየሰራህ ሳለህ፣ ለሰዎች መልካም አርአያ ሆነህ ሳለህ አንተ ስላንተ አቃቂር የሚያወጣ፣ ያንተን ነውር የሚከታተል፣ በአንተ የሚዘባበት የሆነን ሰው እንዴት ነው የምትጋፈጠው? እንዴት ትቋቋመዋለህ? ይህንን እና መሰሎችን የሚናገር ነው ርዕሱ። አላህ ስብሓነ ወተዓላ ፈጥሮ ተንከባክቦ አብልቶ አጠጥቶ ሁሉን ነገር አመቻችቶ አላህ ስብሓነ ወተዓላ የሚሰድቡ አሉ። ላኢላሃ ኢለላህ። ስለዚህ አላህ ስብሓነ ወተዓላ ይሄ ሁሉ ነገር አድርጎ ሰዎች እንዲህ ባለ ነገር አላህን የሚቀበሉት ከሆነ ፈከይፈ ቢ ወቢክ፣ አንተና እኔንስ ብዙ ስህተት ያለንን ብዙ የምንሳሳተውን ሙሉ ያልሆነውን ሰዎች እንዴት ነው የሚቀበሉን? ስለዚህ የምትሰጥ እስከሆነ ድረስ በንግግርህ በሰዎች ላይ ተጽዕኖ ማድረግ ስትችል፣ ስታንጸባርቅ፣ መልካም ነገር ስታደርግ፣ ሰዎችን ስትበልጥ፣ ጥረት ስታደርግ፣ እንቅልፍን ስተው ሰዎች ይነሳሉ። ከዛ በኋላ ስላንተ ማሰብ ይጀምራሉ። እንዴት እንዋጋው፣ እንዴት ጭርምትምት እናድርገው ብለው ማሰብ ይጀምራሉ። እየታወቃቸው እንዴት እናሳፍረው፣ እንዴት እናዋርደው የሚሉ አሉ። ولن يسكت هؤلاء عنك حتى تتخذ نفقا في الأرض أو سلما في السماء فتفر منهم። እንዲህ ካሉ ሰዎች ማምለጥ አትችልም። ወይ ምድር ዋሻ ውስጥ እስካልገባ፣ አለበለዚያ ወደ ሰማይ መውጫ መሰላልን ወይንም መብረሪያ ነገርን አግኝተህ ከነሱ እስክትሸሽ ድረስ ከነሱ ምላስ መዳን አትችልም። ብርቱ እስከሆንክ ድረስ፣ ጠንካራ እስከሆንክ ድረስ ይህን ጥንካሬህን የሚቃወሙ፣ የሚቃረኑ፣ በዚህ የሚቀኑ ብዙ ሰዎች አሉ። ሑሳድ ያ አኺ፣ የምትተቸው ስለሰራህ ነው። የምትነቀፈው ስለታገልክ ነው። ጥረት ስላደረግክ ነው። እንቅልፍ ስለተውክ ነው። ጎበዝ ስለሆንክ ነው። ተናጋሪ ስለሆንክ ነው። ብትቀመጥ ኖሮ ሁሉን ነገር ብትተው እነሱም ስላንተ አቃቂር ማውጣት በአንተ መዘባበት ያቆማሉ። إن الجالس على الأرض لا يسقط ይባላል። መሬት ላይ የተቀመጠ ሰው አይወድቅም። ምንም የማይሰራ ስህተት አይወጣለትም ማለት ነው። إن الناس لا يرفسون كلبا ميتا አሉ። ሰዎች የሞተን ውሻ አያሳድዱም። ከሞተ ካበቃለት ካረፈ እሱም ማሳደድ ያቆማሉ። ለምን ያሳድዱታል? መጀመሪያ ይንቀሳቀስ ስለነበር። ስለዚህ አንተም ጥረት እስካደረግክ ድረስ፣ ዒልም በማግኘት ላይ እስከ በረታህ ድረስ፣ ሐቅን እስከተናገርክ ድረስ፣ ተቀባይነትን እስካገኘህ ድረስ፣ ስንፍናን እስከ ተውክ ድረስ ሐሲድ አይጠፋም። ለዚህ ግን መዋደቅ የለብህም ነው። ጥረት የምታደርግ ከሆነ፣ ጎበዝ የሆንክ ከሆነ፣ የምትሰጥ ከሆነ፣ ምስኪንን የምትረዳ ከሆነ፣ ሰዎችን የምታስተምር ከሆነ፣ ሰዎችን ከጥመት ወደ ትክክለኛው መንገድ የምታመጣ ከሆነ፣ ሰዎች ከፊል ሰዎች ዘንድ፣ የአላህ ጠላቶች ዘንድ፣ ሐሲዶች ዘንድ፣ ሙጅሪሞች ዘንድ አንተ عندهم مذنب لا توبة لك حتى تترك مواهبك وتبقى بليدا غبيا محطما። እስከ ሰራህ ድረስ እነሱ ዘንድ ወንጀለኛ ነህ። ምን እስክታደርግ ድረስ? አላህ የሰጠህን ነገር ሁሉ እስክተው ድረስ፣ ከዛ በኋላ ደደብ ሆነ እስክትቀመጥ ድረስ፣ غبي እስክትሆን ድረስ፣ محطم ስብርብር ብለህ እስክትቀመጥ ድረስ እነሱ ዘንድ አንተ ወንጀለኛ ነህ። ስለዚህ የሰውን ንግግር፣ ሐሜት፣ ነቀፋ፣ ትችት፣ መዘባበት ይህን ፈርቶ አንድ ሙስሊም አላህን የሚፈራ ሰው ስራ መተው አለበት ወይ? لا። اثبت أحدا تتكسر عليه حبات البرد፣ የበረዶ ፍሬዎች ወርደው የሚሰባበሩበት ጠንካራ የኡሁድ አይነት ተራራ ሆነህ ቁም። اثبت عندهم፣ እንዲህ መሆን አለብህ። ሌላኛው ምን ይላል? وشكوت من ظلم الوشاة ولم تجد ذا سؤدد إلا أصيب بحسد، لا زلت يا سبط الكرام محسدا والتافه المسكين غير محسد። አላህ፣ وشكوت من ظلم الوشاة አለ። وشاة ማለት የሐሰት ሴራ ማለት ነው። እውነት ላይ ያልተመሰረተ፣ ሰውን ከሰው ለማጣላት የተፈበረከ ወሬ ማለት ነው። وشكوت من ظلم الوشاة፣ ከዚህ ሴራ ወሬ ውሸትን መሰረት ያደረገ ሐቅ የሌለው ክስ ስለዛ ሸክዋ አቀረብኩኝ፣ አቤቱታን አቀረብኩኝ። ولم تجد፣ ያ አንተ ወንድሜ ሆይ አታገኝም፣ ذا سؤدد፣ سؤدد አንድ የሚሞገስ የሚደነቅ ነገር ያለው ሰው፣ ትክክለኛ አቋም ላይ ያለን ሰው አታገኘውም። إلا أصيب بحسد፣ በምቀኝነት የተጠቃ ቢሆን እንጂ ሰዎች ይመቀኙታል፣ ያጠቁታል። لا زلت يا سبط الكرام محسدا፣ አንተ يا سبط الكرام የዓሊም ልጅ፣ የአንድ ሼኽ ደረሳ ወይንም ከዛ ሼኽ ዒልምን የወረስክ፣ ከአባትህ መልካም ነገርን የወረስክ፣ በመልካም ነገር የምትጠራ፣ የጥሩ ሰዎችን ስነ ምግባር በራስህ ላይ የምታንጸባርቅ፣ የተወደሱ የተቀደሱ ሰዎችን አርአያ የምትከተል አንተ يا سبط الكرام፣ سبط ማለት የልጅ ልጅ ማለት ነበረ። يا سبط الكرام፣ ይሄንን ባህሪ የወረስክ፣ የመልካሞቹን የተቀደሱ ሰዎችን አርአያ የተከተልክ አንተ ጥሩ ሰው ሆይ፣ لا زلت محسدا፣ አንተን ሁሌ ሰዎች ይመቀኙሃል። ሁሌ ሰዎች ስለ አንተ ስህተት ይናገራሉ። ስለ አንተ ዘላ ይናገራሉ። ስለ መልካምህ አይናገሩም ምቀኞች። والتافه المسكين غير محسد፣ ታፊህ የሆነ ሰው፣ ውድቅ የሆነ ሰው፣ ምንም የማይፈይድ ሰው፣ ምንም የማያደርግ ሰው ግን ሰዎች አይመቀኙትም። ቅድም እንደተባለው መሬት ላይ የሚቀመጥ الجالس على الأرض لا يسقط። ስራ ከሰራህ ልትሳሳት ትችላለህ። ወደ መልካም ነገር እየተሽቀዳደምክ ሊያዳልጭህ ይችላል። ነገር ግን ያ ስህተትህ፣ ያንን ስህተት ሰዎች መሰረት አድርገው አንተን ቢተቹህ፣ አቃቂር ቢያወጡልህ፣ እማትረባ ነህ ብለው ቢናገሩ፣ አይ ጎበዝ ነኝ አልሐምዱሊላህ ልትል ይገባል። መልካም ስራን ስራ፣ ቁም፣ ተነስ፣ ተሽቀዳደም፣ طالع، اقرأ، سبح، ادع الناس። በዚህ ውስጥ ግን ሰዎች አንተን ቢተቹህ እንዳትወድቅ፣ እንዳትንሸራተት። ብዙ ሰዎች ስለ እኔ ያወራሉ፣ ስለዚህ እንዲህ መተው አለብኝ ብለህ አትበል።
አላህ ስብሓነሁ ወተዓላ ሁሉን ነገር አድርጎላቸው፣ ፈጥሯቸው፣ ተንከባክቧቸው ዓለምን በረሕመት እያስተዳደረ አላህ ስብሓነሁ ወተዓላ እሱን የሚሰድቡ የሚያማርሩ ሰዎች አልጠፉም። ወሃዛ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም መን በለገ ከማል አልበሸር ይላሉ ዑለማ። ከማል አልበሸር የሰው ልጅ ሊኖረው የሚገባውን ሰናይ ምግባር ሁሉ ጠቅልለው የያዙ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሐቀኛ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ሱባ ተሰድበዋል። ነቢ ስ ሰለም ተንቀዋል። ወቂለ ለሁ ሳሕር ድግምተኛ ነው ተብለዋል። ሻዕር ገጣሚ፣ ተልካሻ ገጣሚ ነው ተብለዋል። ካሂን ጠንቋይ ነው ተብለዋል ነቢ ስ ሰለም። ከዛብ ውሸታም ነው፣ ወሽካታ ነው ተብለዋል ነቢ ስ ሰለም። መጅኑን እብድ ነው ተብለዋል። ግን ይህ ሁሉ ቢያሳዝናቸውም አላህ ስብሓነ ወተዓላ ፈስፈሕ ሰፍሐ ልጀሚል በጥሩ ሁኔታ ማለፍን እለፋቸው ይላል። ሰፍሕ ማለት አይቶ እንዳላዩ መሆን ነው። ሰምቶ እንዳልሰሙ መሆን ነው። ፈቁልቱ ሙሪ ፈንፉዚኒ እንዳለው እለፊ አንቺ የምቀኛ ንግግር ሆይ ዝለይኝ እኔን ላንቺ ትኩረት አልሰጥም ብሎ እንዳለው ነው። ፈስቢር ሰብረን ጀሚላ አላቸው አላህ ስብሓነ ወተዓላ። መልካም መታገስን ታገስ፣ አትሰበር ብሎ ነቢዩን ሰለላሁ ዐለይሂ ወሰለም ይመክራቸዋል። ስለዚህ የሚተች ሰው ካለ፣ አቃቂር የሚያወጣ ሰው ካለ፣ አንተን የሚመቀኝ ሰው ካለ ስለ እሱ ብለህ መልካም ስራ እንዳታቋርጥ፣ በዛው ቀጥል፣ አትዘን፣ አትጨነቅ። ኡስቡት ኡሑደን። ሰባተኛው ርዕስ ላ ተንተዝር ሹክረን ሚን አሐድ ይላል። ላ ተንተዝር ሹክረን ሚን አሐድ፣ ከማንም ምስጋናን አትጠብቅ ከአላህ ቢሆን እንጂ። አጅር የሚከፍለው እሱ፣ ውለታን የማይረሳው እሱ። እዩ፣ ተመልከቱ። አላህ ስብሓነ ወተዓላ ባሮችን ፈጠረ እሱን እንዲያስታውሱት፣ መገባቸው፣ ተንከባከባቸው እሱን እንዲያመሰግኑ። ግን እንዲህ አላደረጉም እነሱ። ብዙ ሰዎች ከአላህ ባሻገር ያለን አካል አመለኩ፣ ሌላን አመሰገኑ። ለምን ሲባል ያለዘበ ያልሰለጠነ ኢማን ያልገባው ነፍስ አስሉ መሰረቱ ኒዕማን መካድ ነው፣ ውለታን መርሳት ነው። ስለዚህም እንዲህ ያሉ ሰዎች፣ ያለዘቡ ሰዎች፣ ኢማን ያልገባቸው ሰዎች ያንተን ውለታ ቢረሱ፣ አንተ ለነሱ ያደረክላቸውን መልካም ነገር ቢዘነጉ፣ ቢክዱ፣ እንደውም ምናልባት አንዳንድ ጊዜም መልካም ውለህላቸው እነሱ ግን አንተን እንደ ጠላት አድርገው ሊቆጥሩ ይችላሉ። መልካም ስራህን ይቀብራሉ። ስለዚህ አትደንግጥ። አላህ ስብሓነ ወተዓላ ሙናፊቆቹን አንስቶ ወማ ነቀሙ ኢላ አን አግናሁም ላሁ ወረሱሉሁ ሚን ፈድሊህ። ምንድን ነው የጠሉት ነገር? ምንድን ነው ያገኙት ስህተት? ወማ ነቀሙ ኢላ አን አግናሁም ላሁ ወረሱሉሁ ሚን ፈድሊህ። አላህ ከትሩፋቱ እነሱን ስላብቃቃቸው፣ ሀብታም ስላደረጋቸው፣ ውለታ ስለዋለላቸው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መልካም ስነ ምግባር፣ ወደ ሰናይ ስነ ምግባር ስለጠሯቸው፣ ከእሳት ሊያድኗቸው ስለጋበዟቸው እንጂ ሌላ ምን ስህተትን አግኝተዋል ይላል አላህ ስብሓነሁ ወተዓላ። እነኛ ለሰዎች መልካም ውለው መልካም ስራን ሰርተው ሰዎች የካዷቸው ሰዎች ብዙ አይበሳጩ፣ አይበሳጩ። ለምን? አላህ ስብሓነሁ ወተዓላ ይመነዳቸዋል። ሰዋቡ ያለው እሱ ጋር ነው። አጅሩ ያለው እሱ ጋር ነው። የመልካም ስራቸውን ምንዳ አላህ አይከለክላቸውም። ነቢዩን ሰለላሁ ዐለይሂ ወሰለም ሰዎች ባበሳጯቸው ጊዜ አላህ ስብሓነሁ ወተዓላ ላ ተብተኢስ ቢማ ካኑ የስነዑን፣ ይሰሩት በነበሩት ስራ፣ በሚሰሩት ስራ ተስፋ አስቆራጭ ቢመስልም ክፋት ቢሆንም አንተ ግን ተስፋ አትቁረጥ፣ መልካም ስራን መስራትን አታቁም ይላቸዋል።
የሙእሚኖች ባህሪ እንዲህ ነው። ከሰዎች ምስጋናን አይጠብቁም። ከሰዎች ምስጋናን የምትጠብቅ አይነት ከሆነ ለሐዘን ትጋለጣለህ፣ ትጨነቃለህ፣ ውስጥህ ይቃጠላል። ስለዚህ ሰዋቡን አጅሩን ከአላህ ስብሓነ ወተዓላ ብቻ ፈልግ። የሙእሚኖች ቃል እንዲህ ነው። አላህ ስብሓነ ወተዓላ እንደሚናገረው إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። إنما نطعمكم እነሆ እምናበላችሁ ምናጠጣችሁ لوجه الله የአላህን ፊት ፈልገን ነው፣ ከሱ ደሞዝን ፈልገን ነው። لا نريد منكم جزاء ولا شكورا ከእናንተ ጀዛ ምንዳን አንፈልግም፣ ولا شكورا ምስጋናንም አንፈልግም። ስለዚህ يا أخي لا تحزن بهؤلاء። አቡበክርን እንመልከት رضي الله عنه። አቡበክር ገንዘባቸውን አወጡ፣ ወቅታቸውን ሰዉ፣ አለቀሱ።
The new HP LaserJet tank comes to the office and things start to change. The HP LaserJet tank works efficiently and it's a great influence on John. Now he's efficient too. The HP LaserJet tank is cost effective. Seeing it, John tries to save even more. Should we call him John Jet? With the new HP LaserJet tank, get more, do more, save money and time.
ደማቸውን ሰጡ፣ ባሪያን ነፃ ወጡ። ኢስላም የበላይ እንዲሆን ድል ያደርግ ዘንድ የሚያስፈልገውን መሳሪያ ገዝተው አቀረቡ። ከዛ በኋላ ገንዘቡ ከተገኘ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አቡበክርን ሊከፍሏቸው በጠየቋቸው ጊዜ ምን አሉ አቡበክር? ወላሂ ላ አጥሉቡ ሰመነ ኢላ ሚን አላህ፣ በአላህ ይሁንብኝ የዚህን ዋጋ የዚህን ደሞዝ ከአላህ ካልሆነ በስተቀር ከማንም አልፈልግም አሉ። አላህ ስብሓነ ወተዓላ ለዚህ መልስ ምን አለ? وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى አለ። وما لأحد عنده من نعمة تجزى፣ እዚህ የተባረከ ሰው ዘንድ ምንም የምትሰጥ ለሰው የምትሰጥ ገንዘብ የለችም إلا ابتغاء وجه ربه الأعلى፣ የታላቁን የላቀውን የአላህን የጌታውን አጅር ፍለጋ የእሱን ፊት ፍለጋ እንጂ የምትሰጥ ነገር የለችም ሲል አላህ ስብሓነ ወተዓላ የአቡበክርን ኢኽላስ መሰከረላቸው። እንዲህ ያለ ምስክርነት፣ እንዲህ ያለ አጅር ምንኛ ትልቅ ነው። ምናልባት አንዳንድ ሰዎች እንዴት ይክዳሉ? በጣም አይገርምም እንዴ? ምን ማለታቸው ነው ብለው ሊደናገሩ ይችላሉ፣ ሊደናገጡ ይችላሉ። ግን ይህ አዲስ ነገር አይደለም። አላህ ስብሓነ ወተዓላ እንዲህ ብሎ ይናገራል። ይህንን አልሰሙ ይሆን? የተቸገረ የነበረ የጨነቀው እጁን ወደ አላህ ዘርግቶ ዱዓ ካደረገ በኋላ አላህ ስብሓነ ወተዓላ ያንን ዱዓውን ሰምቶት ከችግር ከገላገለው ነፃ ካወጣው በኋላ አላህ አልረሳው፣ ሌሎችን አመሰገነ። ወይ በእውቀቴ ነው ይሄንን ያገኘሁት አለ። ካፍር አላህ መረ ከአን ለም የድዑና ኢላ ዙርን መሰህ ይላል። ወደ ያዘው ወደ ጨበጠው ችግር እንዳልጠራን ሆነ ይህ ሰው ይላል አላህ ስብሓነ ወተዓላ። እንዳልለመነ ሆነ፣ ምስጋናውን አጠፋ፣ በላው ውለታውን ይላል። ያልሰለጠነ በኢማን ያልለዘበ ሹክር የማያውቅ ነፍስ በዱንያ ላይ አለ። የአንድ ቀሲዳ አለ፣ በጣም ይገርማል። ምን ይላል? أعلمه الرماية كل يوم فلما اشتد ساعده رماني وكم علمته نظم القوافي فلما قال قافية هجاني። አላህ أعلمه الرماية كل يوم፣ ሁሌ ቀስት አወራወርን አስተምረዋለሁ። እንዴት አድርጎ መምታት እንደሚችል፣ እንዴት አድርጎ ማለም እንደሚችል አስተምረዋለሁ። እንዲያርግ እንዲያርግ እያልኳል። فلما اشتد ساعده رماني፣ ክንዱ በጠነከረ ጊዜ መቀሰት በለመደ ጊዜ እኔኑ ቀሰተኝ፣ ከኔ ጀመረ። وكم علمته نظم القوافي፣ የግጥም ስንኝ ማብቂያ መደምደሚያውን ብዙ አስተማርኩት ቀዋፊ። فلما قال قافية هجاني፣ እሱ ግን በዚህ መሰረት እኔ ባስተማርኩት መሰረት ግጥም በገጠመ ቁጥር እኔን ይሰድበኛል አለ። ላኢላሃ ኢላላህ። ኢዘን ሹክርህን ሰዋብህን ከአላህ ብቻ ስትጠብቅ ነው ከሐዘን የምትድነው። ላ ተንተዝር ሹክረን ሚን አሐድ። ስምንተኛው ርዕስ አልኢሕሳኑ ኢለል ገይር ይላል። አልኢሕሳኑ ኢለል ገይር ለሌላ መልካም መዋል፣ ጥሩ መዋል፣ ይህ ከሐዘን ይገላግልሃል። አልኢሕሳኑ ኢለል ገይር መልካም ነገር እንደ ስሙ መልካም ነው። አንተ የተቸገረን ሰው የሰጠኸው ከሆነ፣ ያጣን ሰው፣ መዝሉም የሆነን ሰው፣ የተበደለን ሰው የረዳህ እንደሆነ፣ ችግር ውስጥ ያለን ሰው ከችግሩ ነቅለህ ካወጣኸው፣ የተራበን ሰው ካበላኸው፣ የታመመን ሰው ከጠየክ፣ ግራ የገባውን ሰው ከረዳኸው ሰዓዳን ታገኛለህ፣ ደስታን ታገኛለህ። ከፊት ታገኘዋለህ፣ ከኋላህ ታገኘዋለህ፣ ከቀኝ ታገኘዋለህ፣ ከግራህ ታገኘዋለህ። መልካም ስራ መስራት ልክ እንደ ሚስክ ነው። ሚስክ ሽቶ የሚይዝ ሰው ይሸታል፣ ጥሩ መዓዛ፣ ጥሩ ሽታ ይኖረዋል። ስለዚህ ሚስክ ሽቶ አንደኛ ተሸካሚውን ይጠቅማል፣ ሻጩንም ይጠቅማል፣ ገዢውንም ይጠቅማል። ስለዚህ እነኛ መልካም የሚሰሩ ሰዎች፣ ሰዎችን የሚረዱ ሰዎች ሁሌ በደስታ ውስጥ ናቸው። አንድ በጣም የሚገርም ዒባራ አለ። አንድ ሰው መልካም ውለህለት ቢያኮርፍህ፣ አስተምረኸው ቢክድ ወይ ቢሰድብህ፣ ውለታህን ከምንም አለመቁጠር፣ ቢያንስ ቢያንስ እኮ ተሳስተህም እንደሆነ اللهم اهده ብሎ እንኳ ዱዓ አያደርግልህም። ጨርሶ كفر جميلك جحد معروفك። እንዲህ እንዲህ ላለው ግን አንተ ሀብታም ነው መሆን ያለብህ። ለምን? እሱ ድሃ ስለሆነ። እንዲህ ያሉ ሰዎች فقراء الأخلاق ይባላሉ። የስነ ምግባር ድሆች ማለት ነው። فقراء الأخلاق። ስለዚህ አንድ አባባል አለ፣ አጂብ ነው። إن توزيع البسمات المشرقة على فقراء الأخلاق صدقة جارية። إن توزيع البسمات المشرقة على فقراء الأخلاق صدقة جارية። የስነ ምግባር ድሃ ለሆኑ ሰዎች መልካም ፈገግታን ማደል መስጠት صدقة جارية፣ አጅሯ የማይቆም ሰደቃ ነች። كما ورد في الحديث ولو أن تلقى أخاك بوجه طلق። ለሙስሊም ለሙእሚን ነገሮች ሁሉ መልካም ስራ ሁሉ እንደ ትልቅ ይቆጠርለታል። አንድ ሙስሊም ከመልካም ነገር አይጠግብም። መልካም ነገር ሁሉ አጅር አለው። ሌላ ነገር እንኳ ብታጣ ወንድምህን፣ ሙስሊም ወንድምህን ፈገግ ባለ በሻሻ በተሞላው ፊት እንኳ ብትቀበለው ይሄ ሰደቃ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፊትን ማጨፍገግ ማጨለም በሰዎች ላይ ጦርነትን ማወጅ ነው። ያ አኺ መልካም ነገር መስራት እንኳን ከጭንቀት ከሐዘን ከእሳት ያድናል። ለሰው ጥሩ ነገር መዋል፣ ለሰው እንኳ አይደለም ለእንስሳት ጥሩ ነገር መዋል። شربة ماء من كف بغي للكلب العقور። አንድ ሴት ነች፣ አመንዝራ ነች፣ በበኒ እስራኤል ውስጥ ያለች። ነቢዩ ስ ሰለም ስለ እሷ አንስተው ይነግራሉ ሰሃቦችን። ይህቺ ሴት አመንዝራ ነበረች፣ ዝሙት የምትሰራ። ግን ከዕለታት አንድ ቀን ጠምቷት ውሃ ልጠጣ ወደ አንድ ጉድጓድ ወረደች። እሷ ጠጥታ ከጥሟ ረክታ ስትወጣ አንድ በጥማት የሚንቀለቀል ውሻ ታያለች። ከዛ በኋላ የምትቀዳበት ነገር እንኳ የላትም። ወረደችና ወደ ውሃው ወደ ጉድጓዱ በጫማዋ ያንን ውሃ ቀርታ ወጣችና ለዛ በጥማት ብዛት ጥማት ጠንክሮበት ያንን የጥማቱን ህመም ለማስታገስ አፈር ይልስ የነበረን ውሻ ያንን ውሃ ሰጠችው። በዚህ ምክንያት አላህ ስብሓነ ወተዓላ የነበረባትን ወንጀል ሰርዞላት ምሯት ለጀነት እንደዳረጋት ነቢዩ ሰለላሁ ዐለይሂ ወሰለም ይነግሩናል። ዘጠነኛው ርዕስ اطرد الفراغ بالعمل ይላል። اطرد الفراغ بالعمل፣ ስራ መፍታትን በስራ አባረው። ስራ መፍታት የሐዘን ምንጭ ነው፣ የጭንቀት መፍለቂያ ነው። ስለዚህ በስራ አባረው። ልስራ ካለ አንድ ሰው ስራ አያጣም። የተቀመጠ ሰው የግድ ደሞዝ ያለው ነገር ብቻ ነው ስራ? ቁም እቅራ፣ አንብብ፣ መጽሐፍ አልጠፋም፣ ነገ ይጠቅመሃል ማንበብህ። اطرد الفراغ بالعمل። አላህ ስብሓነ ወተዓላ وقل اعملوا فسيرى الله عملكم ورسوله والمؤمنون ይላል። وقل اعملوا ብለህ በላቸው የእኛ መልእክተኛ ሆይ፣ اعملوا ስሩ፣ فسيرى الله عملكم ስራችሁን አላህ ያያል፣ ورسوله በሐያታቸው ነቢ ስ ሰለም መልእክተኛው ያያል፣ والمؤمنون ሙእሚኖች፣ ጎረቤቶች፣ ሳሒቦች ያያሉ፣ ስሩ ብለህ በላቸው ይላል። ስራ የፈቱ ሰዎች የጭንቀት ባለቤቶች እነሱ ናቸው። የሐዘን ባለቤቶች እነሱ ናቸው። አላህ ስብሓነ ወተዓላ የማይንቀሳቀሱ ሰዎችን አይወድም። የሚዘፈዘፉ ሰዎችን አላህ አይወድም። ሐታ ሙናፊቆችን አላህ ስብሓነ ወተዓላ ምን ይላል? ሌሎች ሙእሚኖች በአላህ መንገድ ወደ መታገል ሲወጡ፣ ዳዕዋ ሲያደርጉ፣ ቁርአን ሲቀሩ፣ ሰዎችን ወደ መልካም ሲጋብዙ፣ ከዚህ ሁሉ መልካም ስራ ወደ ኋላ ያፈገፈጉ የተቀመጡ ሰዎችን ለኢስላም ፍትሕን ለኢስላም ፈረጅን የማይመኙ ሙናፊቆችን አላህ ረዱ ቢአን የኩኑ መዐል ኸዋሊፍ ይላል። ረዱ ወደዱ፣ እነሱ ተመኙ፣ ቢአን የኩኑ መዐል ኸዋሊፍ። ኸዋሊፍ ጀምዑ ኻሊፈትን ጀምዑ ፋዒለትን ፈዋዒል። ረዱ ቢአን የኩኑ መዐል ኸዋሊፍ በሐይድ፣ በወሊድ፣ በእርጅና እቤት ውስጥ ከቀሩት ሴቶች ጋር መቀመጥ ነው የፈለጉት ይላል። ላኢላሃ ኢላላህ። ስለዚህ ለአእምሮ ለዚህን በጣም ከባዱ አጋጣሚ ከባድ ነገር ማለት አእምሮ ስራ የፈታ ጊዜ ነው። ስራ የማይሰራ ሰው በጣም ከባድ ሁኔታ ውስጥ ነው ያለው። ፋሪግ የሆነ አእምሮን የማያሰራ፣ እጁን የማያሰራ፣ እግሩን የማያሰራ፣ አካሉን የማያሰራ፣ ዝም ብሎ ተቀምጦ ነገሮችን የሚያወጣ የሚያወርድ፣ እንዲሁ የባለፈውን ነገር የሚያመጣ፣ ለወደፊትስ እንዲህ ብሆን እንዴት እሆናለሁ ብሎ ዝም ብሎ የሚጨነቅ ያለ ስራ ሰው ምሳሌው እንደዚህ ነው። ልክ መሪ እንደሌላት፣ ነጂ እንደሌላት ዝም ብላ እንደምትሽከረከርና አንዴ ወደ ግራ አንዴ ወደ ቀኝ እንደምትውለበለብ አይነት መኪና ነው። ባጭሩ اذبح الفراغ بسكين العمل፣ ይህን ፈራግ ይህን እረፍት በስራ ቢላ እረደው። ምን ማለት ነው? ስራ መስራት ለፈራግ የጭንቀት መንስኤ ለሆነው ስራ መፍታት መገላገያ ቢላ ነው ስራ መስራት። ስለዚህ በዓለም አብዛኛው ጠቢብ አብዛኛው ዶክተር ጭንቀት ውስጥ ላሉ ሰዎች፣ ችግር ለሚያገላብጣቸው ሰዎች የሀሳብ ችግር ምን ይላሉ? ስራን ስሩ፣ ስራን ፍጠሩ ይላሉ። እንደውም አንዳንድ ሰዎች መስራት የሰዓዳ ምንጭ መሆኑን የተገነዘቡ በትርፍ ጊዜያቸው እንኳ ይሉና መዶሻን ይዘው ሚስማርን ይዘው በዛ ይቀጠቅጣሉ፣ ይመግዛሉ፣ ይቦርሻሉ፣ ከዛን ሰዓዳን ያገኛሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሲገነቡ ከሰሃቦቻቸው ጋር ሆነው መስጂዱን ሲገነቡ፣ ከጭቃ የተሰራ ብሎኬትን ሲያመላልሱ፣ ድንጋይን በትከሻቸው አድርገው ሲያመላልሱ ነቢዩ ስ ሰለም ነሺዳን ይሉ ነበረ። ስራን መስራትህ እረፍት የሚባል ነገር ራስን ማሳጣትህ፣ እረፍት ማለት ምንድን ነው? ለትንሽ ጊዜ ያስፈልጋል። ግን ዝም ብሎ መተኛት፣ እግርን ዘርግቶ ያለምንም ስራ መዘፍዘፍ፣ ይሄ የጭንቅ መንስኤ ስለሆነ ከዚህ ልንላቀቅ ይገባል። ለምን? ሰዓዳን ለማግኘት። 10ኛው ርዕስ ቀዳኡን ወቀደር ይላል። ቀዳ ማለት ፍጻሜው ነው። ቀደር ማለት ደግሞ አላህ የጻፈው ነገር ነው። አቡበክር አልጀዛኢሪ፣ ሼክ አቡበክር አልጀዛኢሪ እንዴት ይመስሉታል? እንዲህ ይላሉ ስለ ቀዳና ስለ ቀደር። አንድ ግንበኛ፣ አንድ አርክቴክት፣ አንድ ዲዛይን የሚያወጣ ሰው፣ የህንፃ ዲዛይን የሚያወጣ ሰው ህንፃውን ከመስራቱ በፊት ወረቀት ላይ የዛን ዲዛይን ያወጣል። ከዛ በኋላ በዛ ዲዛይን መሰረት ያንን ህንፃ ይሰራል። ولله المثل الأعلى። አላህ በሰዎች አይቀየስም። ግን ቀዳና ቀደር ለሰዎች እንዲገባ በዚህ መልኩ መሰሉትና አላህ ስብሓን ወተዓላ ይህንን ፍጥረተ ዓለም ወደዚህ ከማምጣቱ በፊት ይሄ ፍጥረተ ዓለም በምን መልኩ ማለፍ እንዳለበት አላህ ዲዛይን አውጥቷል። አላህ ቀደር ጽፏል፣ አጽፏል። አላህ ስብሓን ወተዓላ አዞ እንዲህ እንዲህ ብለህ ጻፍ ያ ቀለም። በዛ መሰረት አላህ ስብሓን ወተዓላ እዚህ ፍጥረተ ዓለም ላይ እዛ የተቀደረ ነገር እንዲፈጸም ያደርጋል። ግን እኛን በስራ አዞናል፣ ሰበብ በማድረስ አዞናል አላህ ስብሓነሁ ወተዓላ።